ሰላም ሰላም ሰላም፣ ጤና ይስጥልኝ የፌስቡክ ወዳጆቼ፣ እንደምን አላችሁልኝ? በያላችሁበት ሰላምና ፍቅራችሁ ይብዛላችሁ። ዛሬ እንግዲህ ስለ ሀገራችን ወቅታዊ ሁኔታ ያገባናል፣ ይቆረቁረናል የሚሉ ኢትዮጵያውያን ወገኖቻችን ተሰባስበናል። የዛሬው እንግዳችን የቀድሞ የዩኒቲ ባለቤት የነበሩት ዶክተር ፍስሐ እሸቱን ይዘንላችሁ መጥተናል። እስከዛው እንግዲህ አዲስ አንዱ ወዳጄ የለቀቀውን አዲስ ክሊፕ አሰማችኋለሁኝ። ያው ሁሉም ገባ ገባ እስኪል፣ እንግዶቻችንም እስኪገቡ በዚህ ሀገራዊና ወቅታዊ በሆነ ዘፈን አብራችሁ እንድትቆዩ ጋብዛችኋለሁኝ። እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያ ለዘላለም ትኑር እላለሁኝ። ያው ለሌሎችም እንዲዳረስ share በማድረግ ተባበሩኝ። መልካም ቆይታ።
ሲከፋኝ መጽናኛ ደርሶ ሆድ ሲብሰኝ፣ ስኩራራ ስመካ መስሎኝ አገር ያለኝ፣ በሀገሬ እንዳልመካ ናሄ ክብሬ የተነካ። የዛ በሬ ጠሶ ተረፈ ለጥጃ፣ ይቺ ላም ዘንድሮ መሰንበቷን እንጃ። ተው አንተ ሰው ጎበዝ፣ እሱ ነው ድንበሩ፣ ኋላ እንዳታሰኘኝ እነማን ነበሩ? ተው ተው የአገሬ መሪ፣ ተው ተው፣ ተው ተው ሕዝብህን ስማ፣ ተው ተው፣ ተው ተው የአገሬ መሪ፣ ተው ተው፣ ተው ተው ዘረኝነትን ተው ተው። ድሃ ይጨቆናል፣ ተናጋሪ ታስሯል፣ አዎ ታስሯል። እናት አገሬ ሀቅ ፈራይ ጠፍቶ እውነት ተደብቋል፣ ሸሽጓል። እናት አገሬ ወጣት አዛውንቱ ተስፋ ሁሉም ቆርጧል፣ አዎ ቆርጧል። እናት አገሬ ሰው አልባ ልትሆን አገር ምን ቀርቷታል፣ ቀርቷታል። እናት አገሬ ብቻ ምኑን ትቼ ከየቱ ላንሳልሽ፣ ልጆችሽ ተራቡ መከራን አዩብሽ። አበባው ረግፏል ሳያብብ ተቀጥፏል፣ የአገሬ ወገንም በከንቱ ይፈሳል። ተው አትናደድ አትሸበር ሆዴ፣ ስንቱን ይመልሳል የአባት ጎራዴ። እንዳትፈራ የለም ያስፈራ፣ እንዳትፈራ የለም ያስፈራ፣ እንዳትፈራ የለም ያስፈራ፣ እንዳትፈራ የለም ያስፈራ። የዛ በሬ ጠሶ ተረፈ ለጥጃ፣ ይቺ ላም ዘንድሮ መሰንበቷን እንጃ። ተው አንተ ሰው ጎበዝ፣ እሱ ነው ድንበሩ፣ ኋላ እንዳታሰኘኝ እነማን ነበሩ? ተው ተው የአገሬ መሪ፣ ተው ተው፣ ተው ተው ሕዝብህን ስማ፣ ተው ተው፣ ተው ተው የአገሬ መሪ፣ ተው ተው፣ ተው ተው ዘረኝነትን ተው ተው። ዘረኝነት ነግሶ ሀገር ተቆራርሶ ቆራርሶ እናት ሀገሬ ግፈኞች በርክተው ያልተማረ ነግሶ ቤት ነግሶ እናት ሀገሬ ይህን ባየው ጊዜ ጠንሳሹን ፈለግኩት አስታወስኩት እናት ሀገሬ የሞተውን መሪ በስራው አየሁት አየሁት እናት ሀገሬ ብቻ ምኑን ትቼ ከየቱ ላንሳልሽ፣ ልጆችሽ ተራቡ መከራን አዩብሽ። አበባው ረግፏል ሳያብብ ተቀጥፏል፣ የአገሬ ወገንም በከንቱ ይፈሳል። ተው አትናደድ አትሸበር ሆዴ፣ ስንቱን ይመልሳል የአባት ጎራዴ። እንዳትፈራ የለም ያስፈራ፣ እንዳትፈራ የለም ያስፈራ፣
ሰላም ሰላም ሰላም። እንግዲህ በድጋሚ እንላለን። ያው የዛሬ እንግዳችን ዶክተር ፍስሐ ነው ይዤላችሁ የመጣሁት። ሁላችሁም በያላችሁበት ያው ዛሬ የምንወያይበት የሀገራችን አጀንዳ ነው። በዚሁ አጋጣሚ በቫይበር ቁጥሬ 251920 ላይ በመደወል ከዶክተር ፍስሐ ጋር ቆይታ ማድረግ እንችላለን። እስቲ መጀመሪያ ራሳቸውን ከማስተዋወቅ መቼም ይከብዳል። እሳቸው በጣም ኢትዮጵያ ውስጥ በጣም ይታወቃሉ በብዙ አድራጎት ስራ። ወደ እሳቸው ነው የሚሄደው እና እስቲ ዶክተር ራስዎትን ያስተዋውቁልን።
አመሰግናለሁ። ይሰማል ዳሩ?
ይሰማል፣ ይሰማል። በደንብ ነው የሚሰማን።
Okay፣ አመሰግናለሁ። ፍስሐ እባላለሁ። እንግዲህ ኢትዮጵያ እንደ ማንኛውም ኢትዮጵያዊ ለተወሰነ ጊዜ በቢዝነስ ዓለም ላይ ከመጀመሪያው ከጀመርን ያው ተወልጄ ያደግኩት አዲስ አበባ ነው። ከዛ medical faculty ተምሬ የመጀመሪያ ሁለተኛ ዲግሪንም እዛ ያገኘሁት። ለተወሰነ ጊዜ በኢትዮጵያ አየር ኃይል በሐኪምነት ሰርቻለሁ ለአንድ 4 ዓመት ያህል። ከዛ ተመልሼ አዲስ አበባ ዩኒቨርሲቲ ለአንድ 4 ዓመት ያህል በረዳት ፕሮፌሰርነት public health፣ health care management አስተምሬያለሁ። ከዛ ወጥቼ አዲስ አበባ ዩኒቨርሲቲን፣ ዩኒቲ ዩኒቨርሲቲን መስርቼ ከቋንቋ ትምህርት ቤትነት አንስቶ እስከ መጨረሻ ትቼ እስከወጣሁበት ድረስ ዩኒቲ ዩኒቨርሲቲን ለ15 ዓመታት ያህል run አድርጌያለሁ። ከዛ በኋላ እንግዲህ ስደተኛ ወጥቼ እዚህ ነው ያለሁት። እንደ ማንኛውም ኢትዮጵያዊ የስደተኝነት ኑሮ እኖራለሁ። ባጭሩ ይሄ ነው ህይወቴ።
በጣም በጣም እናመሰግናለን ዶክተር ፍስሐ። ያው በአሁን ወቅት ላይ እርስዎ የያዙት በፊትም ነበሩ መሰለኝ የኢትዮጵያ ሽግግር መንግስት በሚል አቋቁመው እየተንቀሳቀሱ ነበር። ያ ነገር ምን ደረጃ ላይ ደርሷል? እስቲ ያን ነገር ቢያሳውቁን። የሆነ ወቅት ላይ በጣም እንቅስቃሴ ሰምተን ነበረ።
የሽግግር መንግስት አልነበረም፣ የሽግግር ምክር ቤት ነበረ። ምክር ቤትና መንግስት ዛሬ ያለው ነገር እንዳይከሰት ነበር ስንታገል የነበረው ያኔ። ይሄ አሁን እንግዲህ ህዝብ የሚነሳበት ጊዜ አይታወቅም። ህዝብ ከተነሳ በኋላ ግርግር ከመምጣቱ በፊት አሁን የሚፈጠረው ችግር እንዳይፈጠር፣ ክፍተት እንዳይፈጠር እንሰባሰብና እንምከር የሚል ነበረ። እንደ አጋጣሚ ሆኖ በተለያዩ ምክንያቶች ሊሳካ አልቻለም። Actually እነሱ አሁን የተንቀሳቀሱ ነው። እኔ ግን በተለያዩ ምክንያቶች ከዛ ራሴን አግያለሁ። Detail ውስጥ መግባት ስለማልፈልግ ነው እና የራሴም የግል ሌሎች commitment ኦች ስለነበሩብኝ involve አላረኩም። ስለዚህ የት እንዳለም ብዙም የማውቀው ነገር የለም ስለሱ።
Okay፣ እሺ፣ በጣም እና እስቲ አሁን በሀገራችን ያለው ወቅታዊ ሁኔታ በጣም አሳሳቢ ሁኔታ ነው። እስቲ አሁኑን የወቅቱ ሁኔታ በምን ይገልጹታል ዶክተር?
በ11ኛው ሰዓት ማለት እንችላለን። ምክንያቱም በቃ I think የ state of emergency ታወጀ ማለት control እያጡ ነው። ያው የህዝቡ ትግል የመጨረሻው ሰዓት ላይ የደረሰበት እና ከዚህ በኋላ I think ወደኋላ የሚመለሰው ምንም ነገር ያለ አይመስለኝም። ስለዚህ ይሄ በአንድ አቅጣጫ ትግሉ የደረሰበት ደረጃ ሲሆን፣ በሌላ አቅጣጫ ደግሞ ጭንቀት ያለበት ጊዜ ነው። ጭንቀት ያለበት ስንል ከምን በመነሳት ነው? መጪው ጊዜ ምንድን ነው የሚመስለው? Leadership vacuum አለ። ይሄ መንግስት ከወደቀ በኋላ ምንድን ነው የሚከሰተው የሚለው ህዝብ ውስጥ ከፍተኛ ጭንቀት አለ። ነው መተላለቅ እንዳይመጣ ነው። በቃ ቀጣዩ ጊዜ ምንድን ነው ለሚባለው ጨለማነት መኖሩ ብዙን ሰው እያስጨነቀው ነው ያለው እና ከዛ አኳያ ክፍተት ያለበት ሁኔታ እንዳለ ነው የምረዳው። እና ግን በአጠቃላይ ምንም ሆነ ምንም ዞሮ ዞሮ ይሄ ስርዓት ተንገዳግዶ መውጫው ደረጃ ላይ ደረሰ ይመስለኛል። የኢትዮጵያም ህዝብ ደግሞ I think አምሮ በቃ የቆረጠለት ጊዜ ነው ብዬ ነው የማምነው።
በእናንተ በኩል እንዳው የተማረው አሁን እንዳው ምን ይባላል፣ ብዙ የተማረው አካል በኢትዮጵያ ጉዳይ ላይ በጣም ዝምታ መርጧል። አሜሪካን ውስጥ እንኳን ብዙ ቦታ ላይ ያሉት የተማሩት አካሎች I don't know በዝምታ ውስጥ ነው ያሉት ይባላል። በእናንተ በኩልስ ምን እየተደረገ ነው? እስቲ ዶክተር ይህንን ቢገልጹልን። ወደ አንድነት ወደ ህብረቱ አሁን በተናጠል የሚደረጉ ሩጫዎች አሉ። Specially ደግሞ ያው የብሔር ተኮር የሆኑ ትግሎች በጣም ተጧጡፈው ነው ያሉትም ተቀባይነትም የዘመኑም ተሆኗል እና ይህን ነገር እስቲ እርስዎ እንዴት ያዩታል? የእርስዎስ ሀሳብ እንዴት ነው? የተማረው ኃይል ዝም ብሏል። የኢትዮጵያን ጉዳይ ሳያገባት ቀርቶ ይሆን አላውቅም።
እኔ እንግዲህ ስለ ሌሎቹ የተማሩት ኃይሎች ትንታኔ ለመስጠት ብቃቱም ያለኝ አይመስለኝም። ግን እናንተ የምታየውን አይነት observation እኔ የማያለው በእኛ በኩል ምንድነው እያደረጋችሁ ያለው ለሚባለው፣ ሁላችንም እንደምንረዳው እንደምናየው በተለይ በአሁኑ ሰዓት ከወያኔም ባልተናነሰ ሁኔታ እያስፈራን የመጣው በዘር የሚካሄደው አካሄድ ነው እና ሁሉም በየዘር ተከፋፍሎ ወደ አንድነት ከመምጣት ይልቅ አማራ በአማራ፣ ኦሮሞ በኦሮሞ፣ ሌላውም እንግዲህ ነገ ጉራጌም ለብቻ ይነሳ ይሆናል or ሌላውም ለብቻ ይነሳል። ይሄ አካሄድ ለሀገራችንም ጥሩ አይደለም። ይሄ ግርግር ቅድም ያልኩት ነው። እንግዲህ ይሄ ስርዓት ከወደቀ በኋላ የሚመጣ ሁኔታ ምንድን ነው የሚለውን ብዙ ሰው የሚያስፈራው ምንድን ነው? እንደዚህ አይነት መከፋፈል ነው። ሀገሪቷ ወደ ታሰበ አቅጣጫ የመከፋፈል፣ እርስ በርስ ነው ወደ መጋጨት ነገር ውስጥ እንዳይገባ የሚለው ነገር ነው የሚያስፈራን እና ከዛ አኳያ በእኛ በኩል እያደረግን ያለ ነው፣ እንደ initiative የወሰድነው ይሄ የአንድነት ጉዳይ serious ነው፣ በጣም important። ዘረኝነት በእርግጥ አሁን የተጀመረ አይደለም። ላለፉት እኔ 40 ምናምን ዓመታት ማለት ይችላለሁ፣ close to 50 years የዘረኝነት ነገር እየተዘራ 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 ጦዞ ጦዞ አሁን ያለበት ደረጃ ላይ ደርሷል። ያ ደግሞ ሁላችንም ወደ መጥፎ ደረጃ እንዳያደርስን የሚያሰጋን ዜጎች አለን። ስለዚህ ከዚህ አኳያ ምርጫው አንድ ነው። ወይ ዝም ብለህ የመጣው ይምጣ ብለህ ዓይንን ጨፍነህ መግባት፣ ከዛ በኋላ ሰዶ ማሳደድ ነገር ውስጥ መግባት። አይ ኃላፊነት ይሰማናል የምንል ኢትዮጵያዎች ደግሞ ይህን ሀሳብ ይዘን no፣ ይሄ serious ነገር ነው። ሀገር ከፈራረሰ በኋላ አይደለም ለመገንባት የምትጠራጠር። እኔ maybe ከሕክምናም ስለመጣ ይሆናል the best treatment is prevention የሚባል ነገር አለ። ስለዚህ ይህ ነገር ከመጀመሪያው ነው ማጥፋት ያለብን። የረዥም ጊዜ ስራ ነው፣ ፕሮጀክት ነው ይዘን የተነሳ ነው። ምክንያቱም ቅድም እንዳልኩት ይሄ ችግር እንደው በአሁኑ ጊዜ ብቻ የተከሰተ ከደርግ ጊዜ ጀምሮ መተማመን መጥፋት፣ ሰው እርስ በርስ መጋደሉ፣ በቀይ ሽብር በምን እያለ እያለ አሁን ደግሞ ይህ እነዚህኞች የበለጠ ዘር ጨምሮበት ኢትዮጵያ ውስጥ ከፍተኛ የሆነ ያለመተማመንና እርስ በርስ እንትን የማለት ነገር አለ እና ያንን መቀልበስ አለብን የሚል ትልቅ ራዕይ ያለው አንድ ኢትዮጵያ የሚል ህዝባዊ እንቅስቃሴ የሚል initiative ጀምረናል። አላማው ግልጽ ነው። ዘረኝነትን መዋጋት፣ የኢትዮጵያን ህዝብ አንድ ማድረግ፣ ከዛ ደግሞ ባሻገር ደግሞ ይህን ዘረኝነት ምናምን ውስጥ ነው ለዛ contribute ያደረጉ ማናቸውም እንትን ጋራ ከነሱ ጋራ እንትን ማድረግ መታገል ማለት ነው እና አንዱም ወያኔም ነው። ያው አንደኛ መሰረታዊ principle ኡ ሰውን ከፋፍለህ ግዛ ነው። ስለዚህ በአጠቃላይ በምናደርገው እንቅስቃሴ አንደኛ በህዝቦች መካከል መተማመን እንዲፈጠር፣ በጋራ መስራትን፣ ከምንም በላይ ደግሞ እኔ personally ማምንበትም ጥላቻን ማሸነፍ የምትችለው በፍቅር ነው። ስለዚህ በሀገራችን ውስጥ መተማመን፣ ፍላጎት እና ፍቅር የሚባለው ነገር መጥቶ በጋራ ልንሰራ የምንችልበት እና እጅ ላይ ተያዘን እንደ አማን ያለችውን ኢትዮጵያ ሳይሆን ታላቅም ኢትዮጵያ ለመገንባት መንቀሳቀስ አለብን። አሁን በሚደረገው ሂደት ሁሉም የራሱን የጎጥ የጎጥ እያደረገ ያው ሰሞኑን የምትሰሙት ነገር ነው። አንዳንዱ የራሱንም army የራሱ እንደዚህ የሚል ነገር ውስጥ የመግባትም ነገር አለ። ይሄ አይነት አካሄድ አይጠቅመንም። ይልቅ ሁላችንም የጋራ ጠላት ያለን በዛ ዙሪያ ላይ እንሰባሰብ። ከዛም አልፎ እንደውም ወዴት እየተካሄደ መጥቷል። አንዳንዴም ኢትዮጵያዊ ነኝ ማለትም ራሱ አንገት እስከ ማስደፋት ድረስ የመጣበት ሁኔታ አለ እና እንደው በኢትዮጵያዊነታችን እንኮራለን። ከማንነታችን በፊት ማንነታችን መሰረቱ ኢትዮጵያዊነታችን ነው። ከዛ በኋላ ሌሎች መከፋፈሎች ሊመጡ ይችላሉ እና ኢትዮጵያዊነታችንን ቅድሚያ ሰጥተን፣ ባንዲራችን፣ ስማችን፣ ሀገራችን ቅድሚያ ሰጥተን መንቀሳቀስ አለብን ብለን እንግዲህ ሁሉም አሰባስቡን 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 ነው ወይም ተሰባሰቡ የሚል አመለካከት ነበር። No፣ እንደዛ አይደለም። እንሰባሰብ በሚለው concept እኛ ጀምረነዋል። እንቅስቃሴው ተጀምሯል። እንግዲህ ሁሉም በዚህ ማዕቀፍ ውስጥ ገብቶ ሌላ ምንም ነገር ሳናይ አንድነት፣ ሀገር፣ ኢትዮጵያዊነት፣ ከምንም በላይ የኢትዮጵያን ማንነት፣ ሀገራችንን ከጥፋትና ከመበታተን ወይም ከዘረኝነት ከመጥፎ ነገሮች ለመታደግ እንቅስቃሴ ጀምረናል እና ለዛ ነው እንግዲህ አሁን ጥሪ እያቀረብን ያለ ነው ለወገኖቻችን። ብዙ የሚሰራ ስራ አለ። በጣም late ነን። ያያችሁት ነው፣ ነገሮች አይናቸውን አፍጠው እየመጡ ነው እና ለወገኖቻችን የምናስተላልፈው መልእክት በኋላ ከሚቆጨን ከአሁኑ ተሯሩጠን ይሄን ነገር እንድንታደገው ነው በእኛ በኩል ጥሪ እያስተላለፍን ያለን።
Okay፣ እዚህ ጋር አንድ ጥያቄ መጥቷል። እስኪ አየር ላይ ደውሉና። ጤና ይስጥልኝ ኤፍሬም። Hello አቶ ኤፍሬም። Hello፣ ጤና ይስጥልኝ። ሰላም ነው?
አለን አለን። እስቲ ያለን ሀሳብ ለዶክተር፣ በዚሁም አጋጣሚ ለዶክተር ፍስሐ ጥያቄም ካለ እንድታቀርብልን ነው።
Okay፣ ሰላም ዶክተር ፍስሐ፣ በዚህ ዙሪያ በቀደም ትንሽ ያለውን ነገር ለማውራት ሞክሬያለሁ። ማለት ያለውን ነገር በግልጽ ለማዳመጥ ሞክሬያለሁ። ውይይቱ ማለት ስለ አለው ፕሮግራም ሲገልጹ በጣም ጥሩ ነው። እኔም በርካታ ሰዎችን እየቀሰቀስኩኝ ነው ወደዚህ። ብዙ ሰው ግራ የገባቸው ሰዎች አሉ። ግን አብዛኛውን ሰዎች አሁን የጥያቄ ያላቸው አብዛኛውን የሚጠይቁኝ ነገር ምንድን ነው? ይሄ አላማ የግንቦት ሰባትም አላማ ነው። ከግንቦት ሰባት ጋር ለመስራት ማለት የሚገናኝ ነገር አለው ወይ? ወይም ደግሞ የማይገናኝስ ከሆነ ከግንቦት ሰባት ጋር ለመስራት አስበዋል ወይ የሚል ጥያቄ አለ።
ዶክተር ፍስሐ ጥያቄውን ሰምተውታል። እንዴት ነው ከሌሎች ጋር የመስራት tendency ዎት ምን ያህል ነው? የድርጅቶት ወይ የሀሳቦት ከሌሎች ጋር እንዴት ነው የሚሰራው መሰለኝ ኤፍሬም የጠየቀው። ለዛ መልስ እንዲሰጡኝ።
ያ
በአጭሩ አስቀምጠዋለሁ። አንዳንድ ሰዎች ለምን አዲስ ድርጅት ማቋቋም ያስፈልጋል፣ ለምን ግንቦት ሰባት አትገባም ይሉኛል። እኔ ደግሞ የምመልስላቸው መልስ አጭር ነው። ከሁሉም ጋር መስራት እየቻልኩ ለምን አንድ ድርጅት ውስጥ እገባለሁ የሚል አመለካከት ነው ያለኝ። አንድነት ማለት እሱ መሰለኝ ተባብሮ ለመስራት የሚያስችልህን ከሁሉም ጋራ platform መፍጠር ነው። አንዱም እኔም ከ ENTC ም እንትን ማለት የፈለጉት ምንም በድርጅት ስትታቀፍ የድርጅት ማሊያ ታጠልቅና ሌላው ጋራ መጋጨት ትጀምራለህ። ስለዚህ ያንን ነው። ስለዚህ ግንቦት ሰባት የራሱን የወሰደበት የአካሄድ እርምጃ የሄደበት መንገድ አለ። አከብረዋለሁ። እነሱ ያ በትጥቅ መታገል የሚለውን ነገር እንደ መርህ አስቀምጠው እስከቀጠሉ ድረስ ኢትዮጵያውያን ናቸው። ለእኛ ማለት ለእኛ ነጻነትን የሚያመጣው ያኛው መንገድ ነው ብሎ እስከመረጡ ድረስ የመሄድ ያንን ነገር የመከተል ሙሉ መብት አላቸው ብዬ የማምን ነኝ። ስለዚህ ከግንቦት ሰባት ጋርም ሆነ ከሌሎች የማናቸውም ድርጅቶች ጋር መስራት አለብን ብለን ነው ፕሮግራማችን ላይ ያስቀመጥነውን አይታችሁት እንደሆነ የ6 ወር እቅድ የሚል ዛሬ ተበትኗል። ወረቀትም ለሰው ግልጽ እንዲሆንለት የመጨረሻው ነጥብ ያስቀመጥነው ነጥብ ይህንኑ ነው የሚያደርገው። ከሌሎች መሰል ድርጅቶች፣ ኢትዮጵያውያን ድርጅቶች ጋራ አንድነትን ለማምጣት በኢትዮጵያ ውስጥ ወይም የአንድነት ጠንቅ የሆኑትን ነገሮች የሚታገሉ ድርጅቶች ጋር በጋራ ለመስራት ይሄ platform፣ ይሄ አሁን የአንድነት platform ይሰራል ከማናቸውም ጋር የሀገራችን ችግር ከሚፈታ ድርጅት ጋር። ስለዚህ ከግንቦት ሰባትም ይሁን ከማንም ጋራ እኛ የፖለቲካ ፕሮግራም ይዘናል የሚመጣ ነው። እኛ ይዘን የመጣ ነው የአንድነት ፕሮግራም፣ የዘረኝነት ፕሮግራም ነው። ስለዚህ አንድ ግልጽ ናቸው በቃ point ኦቹ ምንሰራቸው ሁለት፣ አንደኛ ዘረኝነት ጋር በማናቸውም ሁኔታ የተቆራኙን ትግል፣ ይህን ህዝብን የሚከፋፍል ትግል የሚከፋፍሉት ጋራ መታገል ነው ብያለሁ። በቃ this is ነጥቡን። ከወያኔ ጋር ለምንድን ነው የምንታገለው? ወያኔ ዘረኛ ነው። አገር የሚከፋፍል፣ አገር የሚያጠፋ፣ ማንነታችን ህልውናችን አይመስል። ስለዚህ ይታገላል። ከወያኔ ጋር የሚታገሉ ማናቸውም ወገኖች በማናቸውም መንገድ የእኛም አጋሮች ናቸው ማለት። ስለዚህ ማንኛውም ድጋፍ እንሰጣለን። ስለዚህ ኤፍሬም ላነሳው ጥያቄ ከግንቦት ሰባትም ይሁን ከሌላም ጋር የማንሰራበት ምንም ምክንያት የለም። ይሄ platform፣ ይሄ የአንድ ኢትዮጵያ ህዝባዊ እንቅስቃሴ እንደውም አቅም እንዲሆናቸው ነው። ህዝቡ ተበታትኖ በየቦታ ያለው በአንድነት ዙሪያ ይሰባሰባል። ከዛ በሚሰባሰብበት ጊዜ አቅም ይገነባል። የተለያዩ ድርጅቶች የዚህን እንቅስቃሴ ድጋፍ ሲጠይቁ፣ አሁን ለምሳሌ ግብጽ ሀገር አይታችሁ እንደሆነ it is a popular movement፣ ከታች grassroot movement ነው። ልክ አሁን እኛ እንደምናስበው አይነት ሆኖ ነው የተፈጠረው ማለት ነው። ግን እሱ ለሌሎቹ ድርጅቶች አቅም ነው የሆናቸው ህዝቡን mobilize በማድረግ ለእነሱ ድጋፍ በመስጠት ያለውን ስርዓት በመጣል ረገድ ማለት ነው። That's exactly what we are trying to ያ popular movement ምንም የፖለቲካ አጀንዳ የለውም። ደግሞም ይሄንንም ይሄንንም ያንንም ብሎ የእንትን ትግል አድርጎ የሚገባም አይደለም። ከምርጫም በኋላ እናደርጋለን የሚለውም ነገር የለም። እኛም እንደዚህ አይነት ነገር ምንም የለንም። በነገራችን ላይ የአንድ ኢትዮጵያ እንቅስቃሴ አንዱ ከሌሎቹ ድርጅቶች የሚለየው በወያኔ መውደቅ ላይ ብቻ የተመረኮዘ አይደለም። ይሄ የአንድ ኢትዮጵያ እንቅስቃሴ ከዛም ቢቀጥል maybe ከኔም እድሜ ደሩ ከአንተም እድሜ ኤፍሬምም ከአንተም እድሜ የሚቀጥል ነው። ምክንያቱም ህዝብን ማፋቀር፣ ህዝብ አንድ ሆኖ እንዲሰራ አንድነት እንዲመጣ ማድረግ ለረዥም ጊዜ የተሰራ፣ ለ50 ዓመት የተሰራ፣ በእኛ እድሜ በእኛ ትውልድ፣ አዲሱ ትውልድ እኮ በዚህ ተቀርጾ ነው ያደገው። Like ኢትዮጵያዊነት ቅድም ለተጠየቀው ጥያቄ መልሱ አጭር ነው። እኛ ከአንድ ድርጅት የአንድ ድርጅት አባል ወይም የፖለቲካ እንትን ልቅ ሁሉንም የሀገራችን ችግር ለመታደግ ከሚሰራ ከማናቸውም ድርጅት ጋር እንሰራለን። ግንቦት ሰባትንም include አድርጎ ማለት ነው። ከዛ ባሻገር ግን የእኛ አላማ even ከወያኔ መውደቅም በኋላ ብዙ የሚሰራ ስራ አለ በአንድነት ዙሪያ የሚል አላማ ይዘን ረዥም ግብ የያዘ እንቅስቃሴ ነው የጀመረው። ምክንያቱም ህዝባችንን ማምጣት፣ ዘረኝነትን ማጥፋት፣ ኢትዮጵያዊነትን ስሜት፣ የኢትዮጵያን ባንዲራ ማሳደግ ነው። ህብረተሰቡና ወጣቱ ትውልድ ሌላውን በሙሉ የኢትዮጵያዊነት ስሜቱን፣ የኢትዮጵያን ፍላጎቱን፣ የኢትዮጵያዊነት አመለካከቱን አጎልብቶ የጋራ መተሳሰቡ፣ መፈቃቀሩ፣ አንድነቱ የሚጎለብትበትን ሁኔታ መስራት ስለሆነ የባህል ለውጥን የስርዓት ለውጥን ማምጣት ሳይሆን የባህል ለውጥ ላይ መሰረት ያደረገ እንቅስቃሴ ነው የምንሰራው ማለት ነው።
Okay፣ ሌላ ጥያቄ ኤፍሬም። Hello, hello። Okay አለ። እሺ፣ ተጨማሪ ጥያቄዎች ካለ እንትን እንድትል ነው።
Okay፣ ሌላው ደግሞ ምንድን ነው፣ አሁን ይህንን የዶክተር ፍስሀን አላማ ማለት በደንብ ገብቶኛል። ያለው ነገር በደንብ የሚያስተሳስር ነገር ነው። ኢትዮጵያዊነትን የሚያስተሳስር ነው። በብዛት ደግሞ ዳር ላይ የቆሙ ከሁለት ብሔር የተወለዱ ሰዎች አሉ። ለምሳሌ ከአማራ፣ ከኦሮሞ። አሁን ደግሞ የብሔር ምንድን ነው የብሔር መደራጀት የሚባሉ ነገሮች በጣም እየበረከቱ መጥተዋል እና እነዛ ሰዎችን ያቀፈ የአዲስ አላማው በግልጽ ቢነገረን የሚሉም ሰዎች አሉ። ማለት ካቀረብኩላቸው እንትኖች የጻፍኳቸውን ጥያቄ ነው፣ ማለት ቀጥታ መቅረብ በብዛት የተጠየቅኩትን ነው የማቀርብሎት ዶክተር ፍስሀ። እነዛ ሰዎች ያቀፈ ጠቅላላ አላማውን የዚህን የኢትዮጵያ ህዝባዊ ንቅናቄ አላማውን ከሳቸው ቢያብራሩልን ነው አብዛኛውን ሰው ያለው። እስቲ እሱን ቢያብራሩልን።
አላማው ይሰማል?
ይሰማል፣ ይሰማል። ቀጥሉ ዶክተር።
እሺ፣ አላማው ግልጽ ነው። እኔ I don't know ደሩ ግልጽ እንዳልሆነ፣ ዘረኝነትን በማናቸውም መልኩ ያለን ዘረኝነትን መከፋፈልን መታገል ነው። በቃ አንድ አላማ ዙሪያ ነው የምንሰራው። ግልጽ ነው። በማናቸውም መንገድ ዘረኝነትና ህዝብን የሚከፋፍል እንቅስቃሴን መታገል ነው ይሄ ህዝባዊ እንቅስቃሴ ስራው ማለት ነው። እና በዚህ ሂደት ውስጥ ሲሄድ በአሁኑ ሰዓት ዘረኛ ህዝብን እየከፋፈለ ያለው ወያኔ ነው። ስለዚህ ወያኔን ደግሞ ለመጣል ህዝቡን ከውጭም ይሁን በሀገር ውስጥ mobilize በማድረግ በአጠቃላይ ዘረኛ ስርዓት ማስወገድ ነው። ስለዚህ ይሄንን ነው የምንሰራው። በቃ simple as that። በዚህ ሂደት ውስጥ ይሄንን ስርዓት ከሚታገሉ ከማናቸውም ወገን ጋራ ተባብረን እንሰራለን። በእኛ በኩል ችግር የለብንም። ነገር ግን በጣም ብዙ ሰዎች በፖለቲካ ድርጅቶች ያልታቀፉ፣ በምንም ያላለው ግን የመሰባሰቢያ ዓላማ ኖሮ ከወገኖቻቸው ጋር መስራት የሚፈልጉ፣ በእንደዚህ አይነት እንቅስቃሴ ውስጥ ገብተው ኢትዮጵያዊነትን፣ አንድነትን፣ መፋቀርን፣ በጋራ መስራትን የሚፈልጉ ሰዎች አሉ። ያንን platform ነው የምንፈጥረው ማለት ነው። ይህንን platform በተለይ ውጭ ያለነው ፈጥረን ደግሞ ሀገር ውስጥ አቅም ፈጥረን ብዙ የሚሰሩ ስራዎች አሉ። ስለ ሀገር ማስተማር፣ ስለ ፍቅር፣ ስለ አንድነት፣ ስለ ምናምን በሚዲያ መጠቀም፣ በ social media የገንዘብ አቅም አድርጎ ሀገር ውስጥ የተለያዩ እንደዚህ የሀገር ፍቅር፣ የኢትዮጵያ አንድነት፣ የአንድ ኢትዮጵያ የሚባለውን movement ኢትዮጵያ ውስጥ ይዘን መግባት፣ ህብረተሰቡ ይህን ዘረኛ መንግስት፣ ይህን የሚከፋፍለን መንግስት ከዛም አልፎ ማለት እሱም ከወደቀ በኋላ የማይፈለግ ነገር እንዳይመጣ ህዝቡን mobilize በማድረግና በማንቀሳቀስ መስራት ማለት ነው። እና በትንሹ በቀላሉ ሰው understand እንዲያደርግ ለሚፈልገው ሰው አላማችን in whatever form ህዝባችንና ወገናችን ከፋፍሎ የኢትዮጵያዊነትና ማንነታችን ሊያጠፋ የተነሳ ወይንም ማንነታችን ሊገድብ የሚደረግ ማናቸውንም እንቅስቃሴ መታገል። ስለዚህ እነዚህ በዘር ተቋቋምን የሚሉት እንትኖች ከኢትዮጵያዊ ስሜት፣ የኢትዮጵያ ማንነት፣ የሀገራችን የሚያፈራርስ እንቅስቃሴ እስካረጉ መታገላችን አይቀርም። ስለዚህ ወደ አንድነት፣ በአንድነት ጥላ ስር መጥቶ ወይም የሀገራችን አንድነት፣ የህዝባችን የኢትዮጵያዊነት፣ የባንዲራችን ባለመከፋፈል ላይ የሚያምን ማናቸውም ድርጅትና ይህን ስርዓት ለመጣል የሚያምን ማናቸውም ስርዓት ጋር በጋራ እንሰራለን። እና አጠቃላይ በጣም በብዙ ሚሊዮን የሚቆጠር ህዝብ ነው ለዚህ ጥሪ በአሁኑ ሰዓት react አድርጎ የሚያሰባስበን፣ የሚያጨቃጭቀን። ከማንም ጋር እንሰራለን። የግድ ይህን ፖለቲካ ፓርቲ ወይም የፖለቲካ ፕሮግራም መምረጥ ግዴታ የለብንም። ኢትዮጵያዊ መሆናችን ብቻ በቂ ነው። ሊያሳስረንና ሊያሰራን የሚችል አንድ አጀንዳ ብቻ ነው የፈጠርነው። ሌላ detail አጀንዳ ውስጥ መግባት አንፈልግም። ምክንያቱም ያጨቃጭቃል። ስለ መሬት ልንጣላ፣ ስለ አካሄድ ልንጣላ፣ ስለ አተጋገር ልንጣላ፣ ስለ ሌላ ልንጣላ ሆነ ማለት ነው። ይኸው 20 ዓመት፣ 25 ዓመት አይተነዋል። We are sick and tired of that one። እኛ ኢትዮጵያውያን ነን። በኢትዮጵያዊነታችን ከሌሎች ኢትዮጵያ ወገኖቻችን ጋር ተፋቅረን እጅ ለእጅ ተያይዘን ከምንም በላይ ደግሞ የሀገራችን ደህንነት፣ ማንነታችን፣ ስብዕናችን፣ ህልውናችን ተጠብቆ እንዲቆይ እንፈልጋለን። ትልቅ ኃላፊነት አለብን። ሀገር ወላጆቻችን ትልቅ ኃላፊነት ከፍሎ ይህችን ሀገር አስረክበውናል እስካሁን ሰዓት። እኛ ደግሞ ይህችን ሀገር ጠብቀን እንዳውም አሳድገን ለልጆቻችን ለልጆቻችን ማካፈል አለብን። መጥፎ የዘር ተውሳክ አሁን በልጆቻችን አሁን ባሉት ህብረተሰብ ውስጥ ምንድን ነው ተበክሏል። ያንን fight ማድረግና ያን አጥበን አስወጥተን ኢትዮጵያዊነት፣ ኢትዮጵያ የሚለውን ነገር ለልጅ ልጆቻችን ማስረከብ አለብን። በዛ ዙሪያ ላይ ከማናቸውም ያንን ሊያፈርስ ወይም ደግሞ ሊበታትን የሚፈልገውን ኃይል በሙሉ እንታገላለን። በመጀመሪያ ግን ያን መታገል የምንችለው አንድ ላይ ሆነን በጋራ ስንቆም ነው። ያንን platform ነው እንግዲህ እየዘረጋን ያለ ነው ማለት ነው።
እዚህ ጋር አዲስ እንግዲህ አዲስ ጥያቄ ያለው ሰው ገብቷል። እስቲ እንትን በል። ጤና ይስጥልኝ መስፍን። Hello መስፍን፣ ጤና ይስጥልኝ። እግዚአብሔር ይመስገን መስፍን።
እንደምን አመሸህ?
እግዚአብሔር ይመስገን። በጣም ሰላም ነው።
ላይ ስልን አብሬ ደህና ነው።
አለን አለን። እስቲ አለን። ያለህን ጥያቄ ለዶክተር ፍስሐ እንድታቀርብ እፈልጋለሁ እና እስቲ ጥያቄ
አለን አለን።
Hello መስፍኔ።
ደሩ አሁን እየጻፍኩልክ ፕሮግራማችሁን እያየሁት አልነበረም።
እሺ።
እያየሁት አልነበረም። እኔ የራሴን ቪዲዮ ወደ አንተ ላኩልህና ካየኸው በኋላ
አይ በቃ ተው መስፍኔ፣ መስፍኔ ጥያቄ ከሌለ እደውልላቸው። እሺ፣ ወደ ቀደመው ነገር እንሂድ። ያው አንዳንዴ እንትን ይላል ሀሳብ አጋጣሚ ሳይሰማው ነው። እና ዶክተር እስቲ አሁን ሌላው ምን አለ መሰሎት፣ እኔ በጣም የምሰጋው ነገር ማለት ነው የኢትዮጵያዊነት መንፈሱ ኢትዮጵያዊነታችን መንፈስ እየተሰረቀ እያነሰ አሁን በብሔር ላይ በጣም ተቆሟል። ይሄን እንዴት ነው ማስታረቅ የምንችለው ዶክተር? እስቲ።
ይህንን እኮ ነው የምናገረው እኮ ነው እስካሁን ድረስ የምንለው የነበረው። ማስታረቅ የምንችለው የሚባለው እኛ በኢትዮጵያዊነት ዙሪያ ሌላው በብሔሩ ዙሪያ እንደሚሰራ ሁሉ ሌት ተቀን እንደሚሰራ እኔ፣ አንተ፣ ሌሎቻችን በኢትዮጵያዊነት ዙሪያ የምናምን ከዛ ያነሰ ምንም አይነት ከዛ ባነሰ ጉዳይ ላይ engage ማድረግ የማንፈልግ ሰዎች እንምጣና ልክ እነሱ እንደተሰባሰቡት እኛም ደግሞ ስንሰባሰብ፣ እኛ ደግሞ አብረን ስንሰራ፣ እኛ ደግሞ ልክ እነሱ የብሔር ብሔረሰብን interest join እንትን interest promote እንደሚያደርጉት እኛ ደግሞ የኢትዮጵያን የአንድነት ቅድም እንዳልኩ የህልውናን ጥያቄ አግነን እንዲሰማ ስናደርግ፣ በዛ ዙሪያ ላይ በጋራ ሆነን ስንሰራ የኢትዮጵያዊነት ስሜት እያደገ ይመጣል። ይሄ ማስተማር፣ ባህልን መለወጥ ብዙ ስራ የሚጠይቅ ነገር ነው። እና እንዴት ነው ማድረግ የሚቻለው ሲባል አሁን ተበታትነን ያለነው ኢትዮጵያዊነት ዙሪያ የምናምን ሰዎች ስንሰባሰብ፣ ይሄ ማለት ተሰባነት የሚጀምረው ከማንና ከማን ነው?
ከራስ ነው፣ ከራስ ነው።
ኢትዮጵያዊነት የሚጀምረው ኢትዮጵያዊነት የሚጀምረው Exactly፣ ትክክል አመጣህልኝ ሰሬ። አንተ ደሬ በኢትዮጵያዊነት የኢትዮጵያዊነት ባህሪ ማንነት የኢትዮጵያዊነት ማህተምህ ማሰው ከሆንክ ለዛ fight ማድረግ አለብህ የለብህም?
አለብኝ።
ስለዚህ ልክ አንተን ታረቅ ሶስት ስንሆን ሚሊዮን ስንሆን የኢትዮጵያዊነትን ስሜት አናነሳውም አናነውም። ያንን ነው ማድረግ ያለብን። አሁን እኮ በዘር የተደራጁ በብሔር ብሔረሰብ ብሔር የተደራጁ ድርጅቶች የሚሰሙት ለምንድን ነው?
በኢትዮጵያዊነት ዙሪያ የምናወራው ሰዎች በግል
ስላነሰን ነው።
እንዴ ሚዲያ አለን፣ social media ውን aggressively እንጠቀማለን። እነሱ ልክ grassroot ውስጥ ገብተው በብሔር ብሔረሰብ ደረጃ ህዝቡን እንዳደራጁት እኛ ደግሞ በኢትዮጵያዊነት ዙሪያ ህዝቡን አደራጅተነዋል። ይህን ጥያቄ መልሱልኝ።
አላደራጀንም።
Exactly። ስለዚህ ከነሱ እንደውም እጥፍ መስራት አለብን ማለት ነው። እኔና አንተ ሌሎቻችንም ተሰባስበን ይሄንን አሁን እየፈጠረን ያለን በቃ እኛ ሌላ ምንም የተደበሰበሰ አጀንዳ የለንም። ሌላ complicated የሆነ የፖለቲካ ፕሮግራም ይዘን ህዝቡን ውጣ ዋጥ አትዋጥ ይሄንን ብለን አይደለም ያቀረብነው። ኢትዮጵያዊ ነህ፣ ኢትዮጵያዊነትን ትወደዋለህ፣ ኢትዮጵያዊነትን ታከብረዋለህ። ከወላጆች የተረከብከውን ኢትዮጵያዊነት አንተም አግነህ ለልጆች ማስረከብ ትፈልጋለህ። Let's join hands። ልክ እንደነሱ እንደሚሰሩት grassroot እንግባ፣ ሚዲያ እንፍጠር፣ ሀገር ውስጥ እንግባ፣ mobilize እናድርግ ኢትዮጵያውያን በዚህ ዙሪያ ላይ። ይህን ነው እያለን ያለን። እና አንተ ላልከው ጥያቄ መልሱ አጭር ነው። ስንደራጅ፣ እነሱ እንደተደራጁት ስንደራጅና እነሱ የሚሰሩትን ስራ የበለጠ አድርገን ስንሰራ ነው ኢትዮጵያዊነትን ማዳን፣ ኢትዮጵያዊነትን ከዚህም በበለጠ ሁኔታ ጎልብቶ የሀገራችንን ጥፋትና ህልውና ማዳን የምንችለው እንጂ ይህንን መርዝ ዝም ብለን ቤታችን ቁጭ ብለን ኢትዮጵያዊ ነን ብለን ስለደነፋን ስለፎከርን የሚመጣ ነገር አለ። ልክ እነሱ በሰሩት ልክ ከነሱ በበለጠ ሁኔታ መስራት አለብን እና ብዙ መስዋዕትነት፣ ብዙ ፍላጎትና እምነቱ ይጠይቃል ማለት ነው። እና ይሄን እያለን ያለን ደረጀ፣ አንተ በኢትዮጵያዊነት የምታምን ከሆነ ኤፍሬም ወይም ፍጹም or ሰለሞን ወይም ግርማ ወይም አስቴር ወይም ቤቲ፣ come, let's work together። ልክ እነሱ ከ grassroot ጀምሮ በየአካባቢው ኮሚቴዎች or chapter ኦች አቋቁሞ እንደሚንቀሳቀሱ ነው እያለን ያለን። በሁሉም የኢትዮጵያ ክፍሎች በኢትዮጵያዊነት የሚያምነው chapter ያቋቋም፣ ሁላችንም አንድ እንሆን፣ ዓለም አቀፍ ኃይል እንፍጠር። ልክ እንደሌላው ማለት ነው። የራሱ ሚዲያ ያለው፣ የራሱ ብዙ ነገሮች የሚሰራ፣ ስብሰባዎች international community የሚያደርግ፣ ሌላ ምንም አለም የኢትዮጵያዊነት አጀንዳ ብቻ። ከዛ ያንን ይዘን ሀገር ውስጥ እንገባለን። ሀገር ውስጥም ልክ እንደዚሁ ህብረተሰቡን፣ እኔ እርግጠኛ በቅርብ ጊዜ ነው የመጣሁት። 20-30 ዓመት የሆነኝ ሰው አለ። አብዛኛው የኢትዮጵያ ህዝብ ምን አይነት ስሜት እንዳለው አውቃለሁ። ደሬም እርግጠኛ ነህ ታውቃለህ። በቅርብ ነው የመጣው። ስለዚህ የኢትዮጵያ ህዝብ ያንን ነው የሚፈልገው፣ lead የሚያደርገው ጥላቻን ሳይሆን ፍቅርን የሚያስተምረው ይሄ ነው። እንደዛ ካልን ህዝቡ ይሰባሰባል። አሁን የሚያሰባስበው lead የሚያደርገው ነው ያጣው አይደለ? ፈጠረን ይሄን platform። ይሄ platform ህዝቡን በኢትዮጵያዊነት ዙሪያ እንዲያሰባስበው፣ ህዝቡ እንዲሰባሰብ ነው። ከዚህ በኋላ በዚህ አልሰባሰብም የሚል ሰው ካለ ችግር ያለበት ነው ብዬ ነው የማስበው።
ጥያቄ መልስ ጥያቄ።
ለምን ብትለኝ በጋራ ስሩ ብሎ የሚያዝ፣ ኢትዮጵያዊነትን ለሱ ፈትፍቶ የሚያቀርበው ሰው ወይም በትሪ የሚያቀርብለት ሰው የሚፈልግ ከሆነ ግን ችግር አለ ማለት ነው። እና ደሬ ለጠየቀው ጥያቄ ከአንተ ከራስ ነው የሚጀምረው ነገር። ከዛ በኋላ ደግሞ በጋራ ስንሰራ ነው የሚያሰባስበን ሲባል ነበር። ይኸውም መድረኩን ፈጥረናል። ስለዚህ እንስራ፣ በየአካባቢያችን ጀምሮ እንስራ። Detail ምን ማድረግ እንዳለብን ፕላን አውጥተን አስቀምጠናል። ስለዚህ እኛ ምንም ሌላ ነገር ውስጥ አንገባም። ኢትዮጵያዊነትን አግነን እናወጣዋለን፣ እንታገላለን። ከዛም ባሻገር ደግሞ አልፈን ከዚህም ስርዓት አልፈን ኢትዮጵያ ታላቅ ሀገር እንድትገነባ የሚቻለንን ሁሉ እናደርጋለን።
በጣም በጣም ቆንጆ። Hello ኤፍሬም፣ hello። እሺ፣ ተጨማሪ ሀሳብ ካለ ያው የእሳቸውንም ሀሳብ ማጠናከር ትችላለህ። ጥያቄም ካለ የምትለው ነገር ካለ።
Okay፣ በጣም አሁን እርግጠኛ ነኝ አሁን ብዙ ሰዎች በዚህ በእኔ በኩልም እንትን ነው ሀሳቡ ግልጽ እየሆነ ነው። ሌላው ደግሞ አሁን በዚህ ከደረሰኝ ጥያቄዎች አብዛኛውን ለ25 ዓመታት በኦሮሞ ወጣቶች ዙሪያ ላይ የተደረገው በዚህ በቁቤ generation በሚል የወያኔ ሰለባ የሆኑ አሉ፣ ሌላ ቋንቋ እንዳይችሉ የተደረጉ እና ለእነሱ ታሪክ ማለት ታሪክ ያለውን እውነታን ለማስተማር በእነሱ በኦሮምኛ ቋንቋ የታቀደ አለ ወይ ይላል ፈይሳ ነው ብቻ የአባቱ ስም ማንበብ አልቻልኩም። በኦሮምኛ ቋንቋ ይናገራሉ ዓላማውን ለማስተጋባት ያክል እያሉ ነው።
አዎ፣ እዚህ ላይም ራሱ አንድ አለ፣ ፈርደሰ ደረሰ፣ ፈርዲሳ ደረሰ የሚባል "Unity is the only way for all of us" የሚል አለ።
እባካችሁ ዘረኝነት ካልጠፋ አሸናፊ አንሆንም የሚል አለ። ዶክተር ፍስሐ በጣም ትልቅ ሰው ነው። እውነት በጣም ምን ዋጋ አለው ስትፈለግ አሳደዱ ምናምን የሚል ነው። ዶክተር በኤፍሬም ባነሳው ላይ እስቲ ሀሳቦትን እንዲሰጡን።
ፈይሳ በጣም አመሰግናለሁ። ጥሩ ሀሳብ ነው ያቀረብከው። ይሄ ነው እንግዲህ ህዝባዊ movement ማለት ይሄ ነው። እኛ አሁን ህዝባዊ ይሄን የአንድ ኢትዮጵያ movement እንዳልከው ውጭ ላይ ተንጠልጥሎ የሚቀር movement አለም። ኢትዮጵያ ውስጥ እንገባለን፣ grassroot ውስጥ እንገባለን። ልክ አሁን የቆቤው የኦሮሞዎቹም የምናምን ኢትዮጵያ ውስጥ ገብቶ እንደነ ጀዋር ወይም እንደሌላው እንደሚንቀሳቀሰው ሁሉ ይሄም የአንድ ኢትዮጵያ movement ኢትዮጵያ ውስጥ ይገባል። የምንሰራው ስራ ከሁሉም ብሔር ብሔረሰቦች ጋር መገናኘት ነው። አንተ እንዳልከው ማስተማር ነው የኛ ትልቁ። አሁን ፈይሳ ትልቅ ነጥብ ነው ያመጣው። የአመለካከት ለውጥ ነው። አሁን እኮ አንድነት የሚለው ነገር አመለካከት ነው፣ እምነት ነው። ይህንን ለማምጣት ህዝብን ማስተማር አለብን። ትክክል ነገር ነው የተናገርከው። ህዝቡን ለመከፋፈል እነሱ በቲያትር በምናምን ነው፣ በጽሁፍ፣ በየ church፣ በየቤተክርስቲያኑ፣ በመስጊዱ፣ በምን የተገባ ነው ሰው በሚበላው፣ በሚጠጣው፣ በሚሰማው ውስጥ እንትን። ስለዚህ ይህን መስራት ለዚህ ነው ቅድም ያልኳቸው ብዙ ስራ ይጠበቅብናል። 25 አመት ከዛም በላይ 17 አመት ጨምርበት ህዝቡ እርስ በርሱ እንዳይተማመን የተደረገበት እንትን የነበረው። ስለዚህ በቋንቋ መግባት አለብን፣ በባህሉ መግባት አለብን። አንተ አሁን ፈይሳ ብዙ ነገር ልትሰራ ይሄ ነው ህዝባዊ እንቅስቃሴ ማለት ምን ማለት ነው? ደሩ እያንዳንዳችን contribute የምናደርገው አይደለም እንዴ? ሀሳብ contribute እናደርጋለን። ስራ ደግሞ ፍስሐ የሚሰራው አይደለም፣ ደረጀ ብቻ የሚሰራው አይደለም። በጋራ መጥተን ሁላችንም የየአቅማችን መስራት ነው። አሁን ፈይሳ ኦሮምኛ ቋንቋ ትችላለህ። ብዙ ወንድሞቻችን ኦሮምኛ ቋንቋ የሚችሉ አሉ። እናንተ አሁን come together ይህንን አላማ በኦሮምኛ ተርጉማችሁልን። ይሄ ነው እንግዲህ contribution ማለት። We don't want your money፣ ገንዘብ አይደለም፣ እውቀታችሁን፣ ችሎታችሁን። ይሄ ነው እንግዲህ ህዝባዊ እንቅስቃሴ ማለት። ለዚህ ነው ህዝባዊ እንቅስቃሴ ያልነው። እኛ ከላይ አምጥተን እንኩ ጠጡ ብሉ ማለት አለ። አላማችን ግልጽ ነው፣ ተጽፏል። ያንን በኦሮምኛ ተተርጉሞ እንትን ማለት ነገ ሚዲያ ስንጀምር ሚዲያ የአንድ ኢትዮጵያ ድምጽ የሚባል ሚዲያ start ለማድረግ Voice of Ethiopia፣ Ethiopia United የሚባል እና የአንድ ኢትዮጵያ ድምጽ ያን ስንጀምር በኦሮምኛ፣ በአፋርኛ፣ በምናምን፣ በሌላው ስለ አንድነት እናስተምራለን። ብዙ ሰው እንፈልጋለን። በዚህ ላይ participate የሚያደርግ ጸሐፊያን እንፈልጋለን። ፕሮግራም የሚያቀርቡ ሰዎች እንፈልጋለን። Editors እንፈልጋለን። በ website፣ በ social media፣ ነገ ደግሞ አቅሙ ሲኖረን በ pamphlet በምናምን እየገባን እንገባለን ሀገር ውስጥ በ somehow ሰው information ሊያገኝ የሚችልበትን ነገር ሁሉ እንታገላለን እና ትክክል ነህ። ማድረግ አለብን፣ መስራት አለብን። ግን የሁሉንም ሰው የእናንተንም participation ይጠይቃል ማለት ነው እና በሀሳብ ደረጃ 100% የምንስማማበት ነው።
እዚህ ጋር ዶክተር ፍስሐ እኔ እንደ ሀሳብ ደረጃ የምሰጠው ማለት እንደ ሀሳብ ይሄ ሀገርን የመጠበቅ ዓላማ ነው ያለው እንጂ ስልጣን ፍለጋ አይደለም። ልክ ይመስለኛል አይደለም? የስልጣን ፍላጎት ሳይሆን ሀገርን የመጠበቅ ነው። ሀገርን ለምሳሌ መንግስቶች ይለዋወጣሉ። መንግስት ሊለዋወጥ ይችላል፣ ግን ትላልቅ ተቋማት የሚባሉት አይነኩም። እነኛ ተቋማቶች ሀገርን፣ ህዝብን የሚጠብቁ ናቸው። የዚህ ድርጅት ትልቅ ሚናው ስብስብ ኢትዮጵያ እንደ ኢትዮጵያዊነቷ exist እንደዚህ የትኛውም አካል ቢመጣ የስልጣን ባለቤት ሊሆን ይችላል፣ ግን ሀገር የሚሸረሽር አጀንዳ እንዳይኖረው ሁላችንም በጋራ እንድንታቀፍ በህብረት የምንሰራበት ነው። በዘር በሃይማኖት አይወሰንም ይመስለኛል።
በጣም ትክክል። ሀገር የሚጠበቀው በማን ነው ደሩ?
በህዝቧ ነው።
በህዝቧ ነው። በቃ አለቀ። ህዝቧ ነው። ለዚህ እኮ ነው ይሄ የኢትዮጵያ አንድ ኢትዮጵያ ብለን ስንነሳ ህዝባዊ ድርጅት ያለው ይሄ ድርጅት ብዙ ጊዜ ሰው እንደዚህ አለ። እንደዚህ ሲባል ምን ያህል ሰው ከውጭ ሆነና እናንተ ብሎ መጠቆም ይጀምራል። እናንተ እንደዚህ አድርጉ፣ እንደዚህ አድርጉ፣ እንደዚህ okay። ፖለቲካ ድርጅት ከሆነ ፖለቲካ ድርጅት ሲነሳ መጀመሪያ ፕሮግራም ይዞ ነው የሚነሳው። አሁን እንዳላችሁት ለስልጣን ነው የሚታገለው or whatever። ይሄ ደግሞ መጥፎ ነው ማለት አይደለም፣ ትክክል ነው። በዛ ላይ ትኩረት ያደረጉ እየሰሩበት ነው። ይሄ የእነሱ ስራ ነው፣ የፖለቲከኞች ስራ ነው። እኛ ደግሞ ህዝበ ፖለቲከኞቹ የሀገር ጉዳይ እኮ ለፖለቲከኛ በውክልና የሚሰጥ ጉዳይ ነው እንዴ?
አይደለም አይደለም።
ነው? Exactly, that's why ያገባናል የምንለው። ደረጃ ያገባል የሀገር ጉዳይ unless አልፈልግም ኢትዮጵያዊነትን አልፈልግም ብለህ ለእንትን ለአሜሪካ ወይ ምናምን ከ apply ካላረክ በስተቀር እኔ እንደ ፍስሐ ግን ያገባኛል የሀገር ጉዳይ፣ ለማንም ሰው ውክልና የምሰጠው ጉዳይ። ለዚህ ነው በቀጥታ እያንዳንዱ ሰው መሳተፍ ያለበት። እና አንዱ ደረጀ በትክክል እንዳስቀመጥከው ከራስ ነው የሚጀምረው የሚል መጀመሪያ ኪኒኑ መዋጥ መቻል አለብን። ይሄ ጉዳይ ለማንም በውክልና የምንሰጠው ጉዳይ አለ። ያንገበግበናል ምንል ከሆነ መግባት አለብን። እዚህ ውስጥ፣ እዚህ እንቅስቃሴ ውስጥ መግባት አለብን። እዚህ እንቅስቃሴ ውስጥ አልገባም የሚል ሰው ምንድን ነው ማለት ነው? ይሄ ሰውዬ interest የለውም ማለት ነው። የሀገሩ ጉዳይ፣ የኢትዮጵያዊነት ጉዳይ interest የሌለው ሰው። ስለዚህ አሁን አንተ እንዳልከው ስለ የፖለቲካ ጉዳይ አይደለም የምናወራው፣ የማንነት፣ የእያንዳንዳችን ማንነትና ህልውና ኢትዮጵያዊነታችንን ነው የምናወራው ያለነው። ስለዚህ የእኛ ስራ ኢትዮጵያዊነት ደግሞ በአንድ ስልጣን ወይም ደግሞ አንድን ስርዓት ወይም ምናምን በመገልበጥ ላይ የሚመረኮዝ አይደለም የምናወራ ያለ ነው። የምናወራ ያለ ነው። ቅድምም ተናግሬዋለሁ። ይሄንን ስርዓት መጣል አይደለም። ከዚህም ስርዓት በኋላ ነገ ዘረኛም ቢመጣ አናቆምም፣ እንቀጥላለን። ከዚህ ስርዓት በኋላ ደግሞ ጥሩ መንግስት ቢመጣ አይ በቃ ጥሩ መንግስት ተመርጧል ብለን ተበታትነን የምንሄድበትን ተቋም አይደለም እየገነባ ነው። እኔ አሁን ይህን ተቋም ገና ከመጀመሪያ vision ሳደርገው የታየኝ ነገር ከኔ ህይወት አልፎ ለልጅ ልጆቼ የሚተላለፍ ግን ትልቅ ኃላፊነቱ ኢትዮጵያዊነት የሚለውን concept በማናቸውም ሁኔታ እንዳይሸረሸር፣ ከዚህ በኋላ ጥያቄ እንዳይገባበት ቃል ኪዳን ገብቶ እንደውም እዛ ፕላናችን ላይ አይታችሁት የቃል ኪዳን ቀን ሁሉ በየአመቱ እንዲከበር ለማድረግ በቃ ኢትዮጵያዊነታችን for granted የምንወስደው ነገር እንዳይሆን የምናደርግበትን ነገር ነው ለመፍጠር እየታገልን ያለ ነው። እና ቀላል ነገር አይደለም እያወራን ያለ ነው። የህልውና ጉዳይ ነው እያወራን ያለ። ያ የህልውና ጉዳይ ለማንም በውክልና የሚሰጥ ጉዳይ አይደለም። ስለዚህ if you principle of የማንነት ጥያቄ then join us, because ማንነታችሁ ሊረጋገጥ የሚችለው በውክልና አይደለም፣ ሌሎች ድርጅቶች በሚሰራላቸው አይደለም፣ እያንዳንዳችን በምንሰራው ነው። እና በዛ ነው እያቀረብን ያለ ነው።
በጣም ቆንጆ፣ በጣም ቆንጆ። እንደው እንደ ማጠቃለያ ሀሳብ እንድናደርገው ኤፍሬም ተጨማሪ ሀሳቦች ካለ እዚህ ጋር የሆነች እህት ያለች፣ እስቲ አንተ የምትለው ነገር ካለ እስከዛ የእሷን ጥያቄ እስክቀበል።
Okay፣ በጣም አሪፍ ነው። ብዙ ሰዎች አሁንም እየተከታተሉት ነው። በጣም ግራ የገባንን ነገር አሁን መፍትሄ እያገኘ ነው ኢትዮጵያዊነት። ዶክተር ፍስሐ እናመሰግናለን፣ እናመሰግናለን ነው አብዛኛውን እያለ ያለው፣ ሁሉም ሰው የሚስማማበት ነገር ነው። እዚህ ጋር ደግሞ ሌላው ምንድን ነው፣ የኦሮሞ የአዲስ የዚህ የቁቤ generation ወጣቶችን እየሞቱበት ያለው flag አለ። ይሄንን flag በምንድን ነው የምታዩት? የዶክተር ፍስሐን ጥያቄ ነው። በምንድን ነው የምታዩት? በምንድን ነው የምትመለከቱት? ይሄንን አብራሩልን። ማለት ይሄ ትውልድ ብዙ ሰው ገብሮበታል በዚህ ባንዲራ። ምንድን ነው ይሄ እነዚህን ሰዎች ያቀፈ ነገር ምን አለው ብሎኛል። እስቲ ይሄንን አብራሩልን።
አንድ እንግዲህ ሁላችንም I think ብዙዎቹ ሰዎች የሚከታተሉት ከአሜሪካ ይመስለኛል፣ አይደለም?
Yeah፣ አሜሪካም አውሮፓም አሉ።
አዎ፣ አሁን አውሮፓ ምንም አሁን እያንዳንዱ ሀገር ብታዩት፣ እያንዳንዱ state፣ ለምሳሌ አሁን አሜሪካ ብትኖሩ አሜሪካ እያንዳንዱ state የራሱ flag አለው፣ አይደለም እንዴ? የራሱ አርማ አለው። ይሄ እንትን ነው። ግን አይታችሁት እንደሆነ የአርማ ልክ አሜሪካን አርማ ጋር ሲደርስ ሲቀመጥ ሁልጊዜ አይታችሁት እንደሆነ ምንድን ነው የሚሆነው? የአሜሪካን አርማ ከፍ ብሎ ነው የሚውለበለበው፣ አይደለም እንዴ? የሌሎቹ አርማ ከስር ነው የሚውለበለቡት። ከዛ ደግሞ የድርጅት አርማ በአቅሟ ደግሞ ከዛ በታች ትወርዳለች። ስለዚህ that's how we see it። በቃ እኛ የምናየው nothing። ይሄ initiative በመጀመሪያ ደረጃ እንደ motto አድርጎ ያስቀመጠው ምልክቱም እንደዚህ ነው። አንድነት፣ ከዛ በኋላ አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ ተብሎ ነው። አርማችን ራሱ እንደዚህ ነው የተጨበጠ። ይሄ መጨበጡ አንድነትን የሚያሳየው ጥያቄ ብዙ ምልክት አለው። ይሄ አንድ የሚለው አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ጥያቄ። በዛ ላይ ደግሞ ህዝቡ በዲሞክራሲ መገለጫው ድምፁ ነው የሚል ድምፅ፣ ይቺ ምልክት ቀለም የምትቀባው ነች ብዙ ጊዜ ያለው ድምፁ የሚል ምልክት የያዘ ነው አርማችን ማለት ነው። እና ይሄንን ስንል ምን ማለታችን ነው? ከምንም በላይ አንድነታችን ዋናው መልእክት ከምን ከዛ በታች። ስለዚህ የቁቤ generation ባንዲራ መኖራቸው የራሳቸው ምልክት ሆኖ የሚመኩበት ያ መሆኑ ግን ከዛ በላይ ግን ኢትዮጵያ should be first, period። አሁን ጥያቄው like This should be first። አንዳንዱ ለምሳሌ አማራ first የሚል አለ፣ አንዳንዱ ኦሮሞ first የሚል አለ፣ አንዳንዱ ጉራጌ first የሚል አለ። ምርጫቸው ነው። እኛ ግን ኢትዮጵያ first ነው የምንለው። Then everything else comes in። እንዴት? ሌላው argument ኣችን ደግሞ ምንድን ነው? Really በኢትዮጵያዊነታችን ዙሪያ አሉ የሚባሉ ችግሮች ለአንድ specific ብሔር ላይ የነበሩ ችግሮች ብቻ አይደሉም። የእነዛን ችግሮች መፍታት ከቻልን የሁላችንም ጥያቄ ይፈታል የሚል argument ይዘን ነው፣ ክርክር ይዘን ነው የምንቀርበው። እና ባንዲራን በተመለከተ as long as እንደ መለያቸው ከሆነ የአፋር የራሱ መለያ ቢኖረው፣ አማራም የራሱ መለያ ቢኖረው፣ ሌላም እኛ መለያ ይኖራችሁ የምታምኑበት አንልም። የኦሮሞ አሁን ኢሬቻ ላይ ብትዩት እኔ ከልጅነት ጀምሮ ከኃይለ ሥላሴ ጊዜ ጀምሮ የምናየው ባንዲራ ይዞት የሚሄዱት ነገር አለ። ምልክታቸው that's their culture። አገር ስንል እኮ እኔ ምሳሌ እንደ ፍስሐ ኢትዮጵያዊ ሲሆን ይሄን አፍንጫን አጣመው ወይም ይሄን ጆሮ ከፍ አድርገውና ኢትዮጵያዊ ብትሆን ተብሎ አይደለም። With what I am, with what I have፣ በኢትዮጵያዊነቴ እኔ ኢትዮጵያ ውስጥ ስገባ፣ ኢትዮጵያ ውስጥ ኢትዮጵያዊነቴን ስቀበል ወይም ኢትዮጵያዎች እኔን ሲቀበሉኝ condition አቅርበው አይደለም፣ ይሄንን ያንን ብሎ አይደለም። Yes, who they are። ኦሮሞዎችም ልክ እንደዛ የራሳቸው ባህል አላቸው፣ የራሳቸው culture አላቸው። That's what makes Ethiopia, that's what makes ሀገራችንን ውብ የሚያደርጋት ያ ነው። ሁላችንም ተጠፍጥፈን በኮምፒውተር የተሰራን አሁን እንዳለው በ 3D printer የተሰራ ብንሆን we will be ugly፣ እናስጠላለን። ስለዚህ ባንዲራቸውን እንደ እንትናቸው as long as በእኛ እምነት ማለት ነው as long as priority ሆኖ ኢትዮጵያ ማለት secondary ነች የሚል ከሆነ then we'll have a problem። እኛ as far as we are concerned ለሁላችን ማንነታችን መገለጫ ሀገር ነች። የሀገራችን ባንዲራ ከፍ ብሎ ተውለብልቦ በዛ ስር ሁሉም ባንዲራዎች ዙሪያውን ቢታዩ we have no problem። መገለጫችን እስራኤሎችን ብታየው ትልቅ አንድ አርማ፣ እስሮች ግን ስንት ናቸው? ዘጠኝ ናቸው። ስንት የእስራኤል tribe ኦች ናቸው? ሁልጊዜ የምታዩት። That's how we should think of ourselves እና እንደዛ ነው ማየት ያለብን። ግን ጥያቄ ብዙ ሰው እናመሰግናለን እናመሰግናለን ብሏል። ምስጋና እዚህ ላይ አይሰራም። እንገባለን እንሰራለን ነው የምፈልገው ከእናንተ።
እዚህ ጋር አንድ እህታችን ገብታለች። እሷን hello፣ hello፣ ጤና ሰላም ሰላም፣ ጤና ይስጥልኝ። ሰላም ነው።
ጤና ይስጥልኝ። እንደምን አመሻችሁላችሁም። Thank you ዶክተር ፍስሐም ደረጀ ይሄን ነገር facilitate ስላደረጋችሁ። ከኔ በፊት የተናገረውን ሰው አንድ መጠየቅ የፈለግኩት ነገር ስላለ ነው። ከዚህ በፊትም አንስቼዋለሁ ይሄን ጥያቄ። እንደሚመስለኝ አብዛኛው አሁን ኢትዮጵያ በባንዲራ ዙሪያ ያለው discussion ላይ ነገሮቹን articulate ማድረጉ ላይ ብዙዎቻችን ትንሽ confusion ያለ ይመስለኛል። ባንዲራ እኔ እስከማስታውሰው ድረስ እንግዲህ በታሪክም ድሮ በተማርነው ለረጅም ጊዜ አንድ ባንዲራ ይዛ ነበር የምትኖረው ኢትዮጵያ። ከተወሰነ ጊዜ ወዲህ ሁሉም ብሔር ብሔረሰብ የራሱ ባንዲራ ይኑረው የሚል ነገር መጣ። Which is fine። እኔ personally ችግር የለብኝም ከዛ ጉዳይ ጋር። Whereas ያ ባንዲራ የሚተረጎምበት አካሄድና ከባንዲራው ጀርባ የሚያያዘው issue ላይ ግን እያጣላን ያለው ነገር ያ ነው። እኔ አሁን እዚህ ጋር ሁላችንም አሁን ኢህአዴግን እንደ ጠላት እናያለን ምናምን፣ ያው ባደረገው ነገር ማንም ሰው ይጠየቃል። ኢህአዴግ ጋር ግን እጃችንን ከመጠቆማችን በፊት እርስ በራሳችን መጀመሪያ ያለብንን issue ለምሳሌ ኢህአዴግን አንድ group እናርገውና ሌሎቻችንን group B እናርገውና A እና B group ቢኖር B ውስጥ ራሱ ያለነው ሰዎች አንድ ልብ ሆነናል ወይ? አሁን ከእንትን ውጪ ማለት ነው፣ ኢህአዴግ ጋር የአሁኑ መንግስት እንዲያረገን እንዲሆነ እንዲሆነ ከማለታችን በፊት ያ መንግስት እንደዛ እንዲያረግ enable የምናደርገው to some extent እኛ ነን። ለምን እኔ አንድ ሰው በዛ በተፈጠረው ችግር ላይ ሁሉም ሰው አንድ ልብ ሆኖ respond ማድረግ ከቻለ የፈለገ አይነት የዘረኝነት ሀሳብ ቢንሰራፋ of course በጥይት ተደቅኖብህ እመን ተብለህ ምናምን ነፍስህ ህይወትህ አደጋ ላይ ሆኖ ልታረግ ትችል ይሆናል። Under normal circumstances ግን በ ideology ላይ ወይም ማገናዘብ ችሎታ ከሌለን በስተቀር issue መሆን አልነበረበትም to begin with። በቅርብ ጊዜ አሁን ከዚህ ጋር በተያያዘ ከዚህ በፊትም ይሄን ጥያቄ አንስቻለሁ በዚህ ፕሮግራም ላይ በባንዲራ ዙሪያ። ባንዲራው represent የሚያደርገው issue ላይ በግልጽ እስካሁን ከ political ፓርቲዎችም ሲነሳ አላየሁም። ህዝቡም እርስ በራሱ እንዲሁ ዝም ብሎ social event ላይ ከጓደኞቻችን ጋር ስናወራ በወሬ ደረጃ ይነሳል እንጂ የዛ aggregate sum እዚህ ጋር አድርሶን እያጨቃጨቀን መሆኑ ማንም acknowledge እያደረገው ያለ አይመስለኝም። በቅርቡ ከአንድ የኦሮሞ ተወላጅ ከሆነ ጓደኛ ጋር ሳወራ ነበር በዚህ ጉዳይ ላይ። ለምንድን ነው ግን አሁን ለምሳሌ ኦሮሚያ ላይ ያሉ ሰዎች ከጀዋር መሀመድ ጀምሮ I'm sure እየሰማ ሊሆን ይችላል። ከ anytime ሲሰማው ይህን message እንዲደርሰው ፈልጋለሁ።
ኦሮሞ ብቻ ብሎ ኦሮሞን center ያደረገ issue, which is a great job፣ 40 ሚሊዮን ህዝብ mobilize አድርጓል። ትልቅ ስራ ሰርቷል። Whatever negative የሚሆን positive ትልቅ ስራ ሰርቷል mobilize በማድረግ። ኢህአዴግ ጋር ያንን 40 ሚሊዮን ህዝብ mobilize አድርጎ ያ ሁሉ ወጣት ህይወቱ ለአደጋ ከመጋለጡ በፊት simple fix በማስቀመጥ ይሄን solution እንዲሁ ይሄ ሁሉ አደጋ ሳይመጣ፣ የሁሉ ሰው ህይወት ሳይጠፋ solve ማድረግ አይቻልም ነበር? እኔ personally ማምንበት ነገር ምን አለ፣ ሌሎቻችን በሙሉ አሁን ለምሳሌ የኢህአዴግ መንግስት ከመንግስቱና ከተባባሪዎቹ ውጭ ያለን ኢትዮጵያውያኖች በአንድ ነገር ላይ ተስማምተን በኢትዮጵያዊነታችን ተከባብረን አንድ ህብረት አሳይተን ምንም ሰው ህይወቱ ሳይጠፋ ህብረት ብንፈጥር ኖሮ ያ ህብረታችን ብቻ challenge ይሆን ነበር ለዚህ አሰራር፣ ለዚህ መንግስት አካሄድ። እዛ ጋር ከመደረሱ በፊት ግን እኛን ያላስማማን ነገር ምንድን ነው ሲባል ከብዙ ሰው የምሰማው around the bush, big elephant መሀል ላይ ቁጭ ብሎ አንዴ በአፄ ምኒልክ ይሳበባል፣ አንዴ ይሄ ስለሆነ ያ ስለሆነ ምናምን ይባላል። I'm sorry፣ እኔ አፄ ምኒልክ የፈለገውን ነገር ብለው ከሆነ he did that like 100 years ago። እኔ የምኖረው ግን አሁን ያለው solution ላይ አባቴ ጥፋት አጥፍቶ ከሆነ ትናንትና በአባቴ ጥፋት እኔ አልጠየቅም። We should think about not even this current generation፣ እንደኔ አመለካከት ልጆቻችን እንዲኖሩባት የምንፈልጋት ሀገር ምን አይነት ናት ስለሚለው ነው ሁላችንም ማሰብ ያለብን። Why do we like ጠዋት ማታ ባለፈ ነገር እና even እሺ existing ም ነው ብንለው solve በማናረገው ነገር ላይ dwell የምናደርገው ለምንድን ነው? Positive ነገር አስበን ሊያስማማ የሚችል ነገር ያነሳሁት ለመናገር የፈለግኩት example ምንድነው? የኦሮሞ ህዝብ quote unquote በ quote አስቀምጬ ነው የምናገረው። ምክንያቱም I don't believe ይሄ ነገር የሁሉንም ኦሮሞ ህብረተሰብ አመለካከት represent ያደርጋል ብዬ ስለማላስብ አንዱ issue ዋቸው ሌላው ኢትዮጵያዊ አያከብረንም፣ በቃ ኦሮሞ በመሆናችን እንናቃለን፣ በቋንቋችን እንናቃለን፣ በማንነታችን እንናቃለን የሚል አስተሳሰብ አላቸው። የዚህ ማሳያ ደግሞ so and so so and so ተብሎ መአት ብዙ anecdotal የሆኑ ምሳሌዎች። ይህንን ነገር ደግሞ የምናውቀው ነገር ነው ሁላችንም። ሀቅ አይደለም የሚለኝ አሁን like በ cultural እንትን ማለት ነው። አሁን ከፖለቲካው ጋር በተያያዘ አይደለም የማወራው። እንደሚመስለኝ አሁን የዶክተር ፍስሀም initiative solve ያደርጋል ተብሎ የሚታሰበው እና የማምንበት ምንድነው culturally የመጡብንን አሁን በ political ዘረኝነት ሳይሆን በ culturally ምክንያት የመጡብንን የዘረኝነት ችግሮች መፍታት አንችልም ወይ? How bad is it really to sacrifice all this 100,000 people life? ይሄንን ነገር solve ማድረግ ነው የሚቀለው? የብዙ ሺህ ወጣቶችን ህይወት ማሳጣት ነው የሚቀለው? Expensive ባልሆነ መንገድ fix ማድረግ አንችልም ወይ? እንደ ሰው ነው የአንድ ሀገር ህዝቦች ነን ብለን እኔ ለምሳሌ አንድ ኦሮሞ በማንነቱ ወይ በቋንቋው የሚናቅ ከሆነ እኔ ሊሰማኝ ይገባል፣ ኦሮሞ ብሆንም ባልሆንም። This is about humanity። ሰው በሰውነቱ ነው መጀመሪያ መከበር ያለበት። ኦሮሞ ስለሆነ፣ የሀገሬ ልጅ ስለሆነ፣ አማራ ስለሆነ፣ ሀዲያ ስለሆነ or whatever አይደለም። Who cares about that diversity? ያ diversity እኮ በቃ አብሮን የተፈጠረ ነገር ነው። ልንቀይረው ሰው የተፈጠረበትን ቦታ ወይም የሚወለድበትን ቦታ ፕላን አድርጎ አይወለድም። Somebody exist in some place። በቃ ያ issue ለዘር ለፖለቲካ politically ሊጫወቱበት ለሚፈልጉት ሰዎችም ወይ ድርጅቶች whatever issue መሆን የለበትም። በተለይ በ21ኛው ክፍለ ዘመን በጣም ብዙ እኔ personally በጣም ያሳፍረኛል። አሁን በዘር ጉዳይ የ100 ሚሊዮን ህዝብ ባለቤት የሆነች ሀገር በዘር ጉዳይ እንደ ትልቅ ነገር ላይታች ብሎ ስንጨቃጨቅ ያሳፍረኛል። Honestly በ21ኛው ክፍለ ዘመን ዓለም ስንትና ስንት ጥሎን በሄደበት ዘመን ላይ oh no፣ እኔ እኮ እንደዚህ ስላልተከበረልኝ ነው ይሄ ነገር፣ why don't we fix it? Say ለምሳሌ በጣም የኦሮሚያ ልጆች፣ የኦሮሞ ልጆች በጣም ብዙ የተማሩ ልጆች አሉ። በጣም አይደለም ለኢትዮጵያ ለተለያየ ሀገር እንኳን የሌላን ሀገር ኢኮኖሚ እንትን ለማድረግ run ለማድረግ ብዙ contribute የሚያደርጉ ጭንቅላት ያላቸው በጣም በጣም ብዙ ልጆች አሉ። የሰው መማር solution ን positively fix ማድረግ ካልሆነ ምንድን ነው ጥቅሙ መማር? የኦሮሞ ልጆችን ብቻ አይደለም እየወቀስኩ ያለሁት በዚህ ጉዳይ። ሁሉም ኢትዮጵያ ውስጥ ተማርን የምንል ሰዎች ወይም የሚሉ ሰዎች positively በቀላል ዋጋ ብዙ የሰው ህይወት cost ሳያደርግ ያለን ችግር solve ለማድረግ ምንድን ነው ችግሩ? እኔ ለምሳሌ በዚህ አጋጣሚ ይሄ በጣም thank you guys ይሄን ፕሮግራም እስከዛሬ በድሏል በተባለ የኢትዮጵያ ሕዝብ ስም በሙሉ እኔ ይቅርታ መጠየቅ እፈልጋለሁ የኦሮሞን ሕዝብ።
ይሄንን ስናገር እኔ 75% my family ኦሮሞዎች ናቸው። በእናቴም በአባቴም ኦሮሞ አለብኝ እና አባቴ ሙሉ በሙሉ ኦሮሞ ነው። እናቴ በግማሹ አማራ ናት፣ በግማሹ ኦሮሞ ናት። ይሄ አሁን የሚባሉት issue ዎች ኦሮሞ ተወላጅ የሆነን ሰው በሙሉ 100% affect የሚያደርግ ነገር እኔ ነው ብዬ አላምንም። ምክንያቱም እኔ አንዷ ነኝ። እዛ ውስጥ ዘመዶች አሉኝ፣ ኦሮሞ ዘመዶች። በጣም የኦሮሞ ሕዝብ ማለት በእንዲህ አይነት ነገር ላይ impose እየተደረገ negatively ለተለያየ አላማ negatively impose እየተደረገ በሚቀሰቀስ ነገር እንዲቆጣ ተደረገ እንጂ originally የኦሮሞ ሕዝብ በጣም ምስኪን ሕዝብ፣ የዋህ፣ ቅንነት ያለው፣ መልካም አስተሳሰብ ያለው ጥሩ ሕዝብ ነው። ባንዲራ ሳይኖረው respected የሆነ ሕዝብ ነው።
Okay ቤቲ፣ እንድንጨርሰው እናጠቃለውና ሰዓትም እንዳይሄድብን፣ ያው ከተሰጠን ሰዓት እንዳናልፍ ነው። እንቀጥልበታል። እሺ።
The same issue አሁን ይሄ እንግዲህ እንዳልኳችሁ ከፖለቲካ ውጭ ያለው ይሄ ስር መሰረት ተሰዶ ያሰውን ያስቸገረው ነገር culturally የመጣው ዘረኝነት፣ ያ ነገር ደግሞ ኦሮሞ ላይ ብቻ ሳይሆን እያንዳንዱ የኢትዮጵያ ዘር ላይ happen ያደረገ ነገር ነው፣ እያደረገም ያለ ነገር። Let's fix that, let's stop that። በቃ let's move on, let's become civilized. Thank you, that's my
Okay፣ በጣም እናመሰግናለን። እንዳው እንድናጠቃልለው
አስተያየት ልስጥበት ደረጀ እዚህ ላይ።
ይቻላል ይቻላል ዶክተር፣ በቃ እና አጠቃለው የሚስጡኝ በዚሁም አጋጣሚ።
ቤት ያነሳችውን ነገር እኮ ነው እኛ ስል የነበረ። ዘረኝነት በተለያየ መልኩ ነው የሚከሰተው። አንዱ ፖለቲካ ነው፣ ሌላው cultural። ስለዚህ እነዚህ ወገኖቻችን ያላቸው እንትን ፍራቻ በዚህ በአንድ ኢትዮጵያ እንቅስቃሴ ይፈታል ማለት ምክንያቱም እኛ ዘረኝነትን ቅድም ተናግሬዋለሁ። አሁንም ሰሙኝ ከሆነ ዘረኝነትን በማናቸውም መልኩ ነው የምንዋጋው። ስለዚህ ዘረኝነት ማለት ቅድም ያልኩት የፖለቲካ ግብና አንድ ስርዓት ለመጣል ብለን ብቻ አይደለም የተነሳ ነው። የእኛ issue በጣም complex ነው። ቅድም እንዳልነው ማለት ነው። Historical ብዙ ነገር አለ ነው፣ ሌላም ሌላም የፖለቲካም የ culture ም የምኑም አለ። እኛ አሁን ቤቴ የተናገርሽው ነገር በግልጽ በቃ አንኳሩን የነካ ነው። አንኳሩ ዘረኝነት ነው። ኦሮሞዎች እንደዚህ ናቸው እንደዚህ ናቸው የሚለው ዘረኝነት ነው። እኔ እንደ አማራ ኦሮሞ እንደዚህ ነው ብዬ ከተናገርኩ ዘረኛ ነኝ ማለት ነው። Or ኦሮሞ እንደ አማራ ቡዳ ነው ምናምን ካለ ዘረኛ ነው ማለት ነው። ምክንያቱም ብሔር ብሔሩን ነጥሎ በዛ ምክንያት ሰውየውን identify አድርጎታል፣ stereotype አድርጎታል ማለት ነው። ስለዚህ ዘረኛ ነን ማለት ነው። Admit አናረገውም ማለት ነው። That's how ይህንን ነው fight የምናደርገው። ይሄ ኢትዮጵያ አንድ ኢትዮጵያ የምንለው ነገር፣ አንድ ኢትዮጵያ የምንለው ነገር base ኡ እዛ ላይ ነው። ዘረኝነትን መዋጋት in whatever form it is። አሁንም አይደለም የስርዓትም ከወደቀ አይደለም ነገ የሚመጣውም whichever party የሚሆን የኛ ስራ ይቀጥላል until ኢትዮጵያውያን መካከል ቅድም ያልሽው cultured የሆነ አመለካከት እስኪፈጠር እና እውነተኛ የሆነ ውህደት እስኪፈጠር ያ ነው መሰረቱ ለሀገራችን። እርስ በራሳችን ይሄ ቀላል ስራ አይደለም። አሜሪካኖች ዛሬም ዘረኞች ናቸው። ከ200 ዓመት በኋላ የምናየው ነገር ነው። ግን አሜሪካኖች ዘረኝነት መኖሩ ሀገራችንን በታትን ወደሚል conclusion ላይ አላመጣቸውም። የትም ሀገር ብትሄዱ ዘረኝነት አለ። የትም ህንድ ሂዱ፣ ትልቅ ታሪክ የተደረገበት ሀገር ህንድ በአምስት level ተከፋፍሎ accept አድርጎ የሚኖራል ህብረተሰብ። South Africa ሄዱ፣ ዘረኝነት የለም አለ። It's like it has to go on. That's what እኛ የምንሰራው ስራ ይሄንን ነው ማለት ነው። ለዚህ ነው ይሄ ድርጅት ትልቅ እንዲሁ ቀላል አድርገን basic የሆነ ሁላችንም የሚያስተሳስረን እትብቱ ላይ ነው። ቅድም አንቺ እንዳልሽው አንኳሩን ጥያቄ ነው የሚመልሰው። እንደው አለባብሰው ቢያርሱ የሚባል ነገር አለ። ግልጽ የሆነ solution ያስቀመጠው once and for all ዘረኝነትን ከመካከላችን ማጥፋት አለብን። ያንን ስንል ደግሞ ስለ ዘረኝነት የምንናገር ከሆነ ደግሞ አንድ framework ውስጥ ወይም አንድ boundary ውስጥ ገብተን ነው መነጋገር የምንችለው። እኔ ስለ ዘረኝነት ስለ ሱዳን ላወራ አልችልም። ስለ ዘረኝነት ኬንያ ውስጥ ገብቼ ላወራ አልችልም። ስለ ዘረኝነት ማወራው እና የሚመለከተኝ ብዬ ማስበው ስለ ኢትዮጵያ ነው። ስለዚህ መጀመሪያ ኢትዮጵያዊነታችን መቀበል አለብኝ። ኢትዮጵያዊነትን ካልተቀበልኩ፣ ኦሮሞውም ኢትዮጵያዊነቱን ካልተቀበለ፣ አማራም ኢትዮጵያዊነቱን ካልተቀበለ ስለ ዘረኝነት የሚለውን ጥያቄስ ምንስ ይመጣል እዚህ ውስጥ? ስለዚህ ይሄ አንደባብሰው ወይም እንኳን በሀገር ደረጃ ይቅርና family ውስጥ ብዙ ችግር አለ። በባልና ችግር እንዲህ core issue በሀገራችን ውስጥ እንዲህ እንደመበታተን ማንነታችንም ህልውናችን እነሱንም እንውጣ በቃ ከዚህ ብሎ የሚያስብላቸው አንዳንዶቹን ማለት የአብዛኛው ኦሮሞ ስሜት እንዳልሆነ እኔ 100% እርግጠኛ ነኝ። አሁን እኛ ማለት ነው እነ ጆሃር በ2ና በ3 አመት ውስጥ ይሄ ነገር በነገራችን ላይ ላለፈው 40 ዓመት የተሰራ ነው ከኦነግ ጀምሮ ብለን እንተወው። ግን like እንደዚህ mobilize ማድረግ እስከቻሉ ድረስ እና 30 ሚሊዮን mobilize ካደረጉ እኛ ደግሞ ሌላ 70 ሚሊዮን ህዝብ mobilize ልናደርጉ እንችላለን። 70 ሚሊዮን ህዝብ በዛ ውስጥ ዘረኝነትን አንቅሮ ቢተፋና ለኦሮሞዎች ያለውን ክብርና respect ኡን ቢያሳይ 30 ሚሊዮን ህዝብ ከኛ ጋር በቃ ከዚህ በኋላ respect ሆናል ብሎ የማይኖርበት ምንም ምክንያት የለም። ያንን ለማድረግ እነ ጀዋር እንደሰሩት እኛ መስራት አለብን። እና ደሬ አጠቃለው ላልከው ምንድን ነው የሚባለው፣ አለባብሰው ቢያርሱት ምናምን ብለህ የሚባል አባባል አለ። እና ይሄ ነገር ቅድምም እኔ እንዳስቀመጥኩት በውክልና የሚደረግ አይደለም። If you want to change your country, if you really want አገራችሁን የምትወዱ ከሆነ አሁን እውነቴን ነው የምላችሁ ምንም ምክንያት የላችሁም ከጎን ከሆናችሁ ቁጭ የምታዩበት ስራ አለ። Grassroot mobilize ማድረግ አለብን። ልክ እንደሌላ ማለት ነው። ዘረኝነትን የምንዋጋ ከሆነ whatever form፣ ቅድም ቤቲ ያነሳችዋን ጓደኛዋን ማሳመን የምንችለው ቤቲ ራሷ መጀመሪያ ዘረኛ አለመሆንሽን ስታሳያት፣ that's the way forward። ማንነትን ማሳየት የምችለው እውነተኛ intent አንድ ሰው ማንነቱን ምንነቱን የሚያስበው ሊያሳይ የሚችለው በሚያደርገው ድርጊት ነው። ስለዚህ እኛ እንሰባሰብ። በመጀመሪያ ደረጃ የሚያሰባስበንም ስለ ፖለቲካ ጉዳይ አይደለም። ማንነታችን፣ ህልውናችን፣ ሀገራችን ኢትዮጵያ የምትለዋን ነገር ስንቀበልና ስናምን በዛ ኢትዮጵያ በሚለው ማዕቀፍ ውስጥ የሚመጡ ሌሎች ጥያቄዎች አሉ። ከትልቁ ዘረኝነት ወደ ትናንሽ ዘረኝነት፣ የባህል ዘረኝነት የምናምን የሚለው ነገር እሱን ደግሞ fight ማድረግ እንጀምራለን። አሁን የጋራ ትልቅ ዘረኛ ነገር ስላለ ሁላችንም በጋራ fight እናደርጋለን። ከዛ ደግሞ እንወርዳለን በደረጃ በደረጃ የድርጅት ዘረኝነት ሊመጣ ይችላል። ከዛ ደግሞ አንቺ እንዳልሽው የግለሰብ ወይም የባህል cultural ዘረኝነት ሊመጣ ይችላል። እና ይህን ሁሉ ነው የምንሰራው። There is a lot of things that we can do። Narrow የሆነ አመለካከት ይዘን የገባን አይደለም። ግን ስራችን አንድ ነገር ላይ ነው፣ ህልውናችን ነው። ህልውናችን ደግሞ እየጠፋ ያለው በሽታው ዘረኝነት ነው። ስለዚህ እንደ አንድ ኢትዮጵያ እንቅስቃሴ፣ ህዝባዊ እንቅስቃሴ፣ ምክንያቱም የዘረኝነቱ cause ማን ነው? ማን ነው? ደሬ እያንዳንዳችንን አይደለም እንዴ?
የየራሳችን።
Exactly። ደሬ ዘረኛ ካልሆንክ፣ እኔም ዘረኛ ካልሆንክ፣ ቤቲም ዘረኛ ካልሆንክ፣ ኤፍሬምም ዘረኛ ካልሆንክ፣ ማን ነው ስሙ ቅድም የተባለው ፈይሳም ዘረኛ ካልሆነ፣ እኛ ደግሞ በጋራ ከመጠን ይህን ዘረኝነት የሚሉትን እንዲ ዘረኞችን ሌሎቻችን በጋራ አንድ ላይ ሆነ የምንዋጋ እነ እንትና እነ ጀዋር እንደሚያደርጉት በሚሊዮኖች ሆነን ብንዋጋ ኢትዮጵያችን ውስጥ ስልጣኔ የመነጠቀ የፍቅር ታላቅ ሀገርን የሚያስቀና ሀገርን መገንባት እንችላለን። ስለዚህ ይሄ ግልጽ የሆነ ይመስለኝ እንደው ለመስማት የማይፈልግ ሰው ካልሆነ በስተቀር ይሄ ሊገባው የማይችል ሰው እኔ በበኩሌ ግራ ይገባኛል። እና አናድበስብሰው። ጥያቄሽ core አንኳሩን አንቺ ያነሳሽው የሚያነሳ ነው፣ ዘረኝነት ነው፣ ሀገር ነው። ስለዚህ ይህንን ይመልሳል ብለን ነው የምናስበው። ይህንን ለማድረግ በየአካባቢው ተንቀሳቀሱ፣ chapter ኦች መስርቱ፣ contact ኡ address ኣችን አለ፣ በዛ contact አድርጉን። ስራ ብዙ ነው የሚሰራው። በዚህ 6 ወር ውስጥ ፕላን አስቀምጠናል። ግልጽ ሆነን ነው የምንሄደው። በግልጽነት ይሄ የማንም እንቅስቃሴ አይደለም፣ የእያንዳንዳችሁ ነው። የእያንዳንዳችሁ ፍስሐ ብቻውን ምንም ሊሰራ አይችልም። እኔ እንደ ፍስሐ መሆን እችላለሁ፣ ደረጀ እንደ ደረጀ የሚሆነው አለ። ስለዚህ በዚህ እንንቀሳቀስ ብዬ በእኔ በኩል አገባዳለሁ።
በጣም በጣም ቆንጆ። ይህንን part እንቀጥልበታለን። ማለት በአንድ ብዙ አስተያየቶች እያየን ነው እና እንድንቀጥልበት ሌላ promise ቢገቡልን ዶክተር ደስ ይለናል። ለሌላ ጊዜ ቀን ይዘን ቤቲም እዚህ ጋር አለሽ፣ ሌሎቻችንም አለን። ያው ግዴታ እዚህ ላይ ኢትዮጵያዊነታችን ላይ ዋናው መሰረታችንም ነው። በቃ መረባረብ ካለብን ከዘር የወጣን አስተሳሰብ አለን ብለን የምናስብ ከሆነ መድከምም ጊዜ መስጠት አለብንና እንዳው ሌላ ጊዜ promise የሚገቡልን ከሆነ ዶክተር ያው በሳምንትም በወርም ከኛ ጋር የሚቆዩበትን ፕሮግራም ቢያዘጋጁልን ብንማማር ጥሩ ነው ብዬ አስባለሁ። ጊዜ ኖሮታል።
እኔ እኮ ተናገርኩኝ እኮ ይሄ መማማር ሳይሆን የመስሪያ ጊዜያችን ነው። ስለዚህ እኔ በየቀኑ ነገም ግባ ብትለኝ፣ ከአንድ ሰዓት በኋላ ግባ ብትለኝ it's my life። እኔ ከዚህ በኋላ ይሄ ስራ ህይወቴ ነው እና ገብተን እንስራ ነው፣ እየሰራን እንማማር ነው። That's it። ስለዚህ እኔ በፈለጋችሁን ጊዜ እመጣለሁ፣ ችግር የለብኝም።
በቃ በዚሁ አጋጣሚ ያው የ page admin አድርገውታለሁ። በማንኛውም ጊዜ እየገቡ ሀሳቦትን ኢትዮጵያዊነቱን እንዲያንጸባርቁበት እድሉን እሰጠውታለሁ። ያው page ላይ ብዙ ተመልካች አለ። እዛ ላይ ሀሳቦትን ስለ ኢትዮጵያዊነት አንድና አንድ ስለማምንበትም ነው። Page ላይ admin ኖት እየገቡ ሀሳቦትን ማንሸራሸር ይችላሉ። ለነበረን ቆይታ በጣም አመሰግናለሁ። እንግዲህ በተመሳሳይ ርዕስ ያው እየመጡ እንደሚያስተምሩን ተስፋ አደርጋለሁ። የኔ እህት እድል ነፍጌሻለሁኝ። ያው ካለኝ ሰዓት አኳያ ነው። እግዚአብሔር ያክብርልኝ። እሺ፣ ሁላችሁንም መልካም ብያለሁ። መልካም ምሽት በያላችሁበት። ቻው።
እናመሰግናለን። ቻው።
ቻው። እሺ ዶክተር፣ እሺ መልካም። ያው ለነበረን ቆይታ ሁላችሁንም አመሰግናለሁ። እዚህ ጋር አንድ እንትን ይላል የምነግራችሁ ነገር፣ ከአሁን ሰዓት ጀምሮ ያው ዶክተር ፍስሐ page ላይ admin አደርጋችኋለሁ። Page ላይ እየገቡ ሀሳባቸውን እንዲጽፉ እንዲያስተላልፉ እንዲሆንልኝ አደርጋለሁ። ለነበረን ቆይታ ሁላችሁንም እግዚአብሔር ያክብርልኝ። መልካም ምሽት። Bye bye።